ወይዘሪት ሚለር፣ እዚህ የተገኘሽው የቀድሞ የወንድ ጓደኛሽ አቶ ስካቲ ራስመሰን የ3 ዓመቷ ዛይሊ ራስመሰን የተባለችው ልጅሽ አባት አለመሆኑን ለማረጋገጥ ነው አይደል?
Yes, Your Honor.
አዎን የተከበረው ፍርድ ቤት።
You claim you've been in an ongoing court battle over custody and
በተደጋጋሚ የዲኤንኤ ምርመራ እንዲደረግ ለተለያዩ ፍርድ ቤቶች ብታመለክችም ጥያቄሽ ተቀባይነት አላገኘም አይደል?
አዎን የተከበረው ፍርድ ቤት።
The real reason Ms. Miller is denying you're Zaylee's father is because she hates.
የልጄ አባት እሱ አይደለም የምትለው ስለምትጠላኝ ብቻ ነው ብለሃል አይደል? በተጨማሪም ለልጄ ከተወለደችበት ጊዜ ጀምሮ ከጎኗ ነበርኩ ብለሃል።
Yes, Your Honor.
አዎ የተከበረው ፍርድ ቤት።
ለምንድን ነው ወይዘሪት ሚለር ራስመሰን የልጄ አባት አይደለም የምትዩ ታዲያ?
Your Honor, I believe it's just out of pure hatred. She just doesn't want me to have.
ክቡር ፍርድ ቤት፣ ከፍጹም ጥላቻ በመነጨ ስሜት ብቻ ነው። ልጄን እንድጎበኝ አትፈልግም። እኔ በየ15 ቀኑ ከ257 ኪሎ ሜትር በላይ እየነዳው ልጄን ለመውሰድ እሄዳለሁ።
You say she hates you.
She hates.
Why does she hate?
ትጠላኛለች ብለሃል።
አዎ የተከበረው ፍርድ ቤት፣ ትጠላኛለች።
ለምንድን ነው እንዲህ የምትጠላህ?
ልንለያይ ሰሞን በመሃላችን ከፍተኛ መቃቃር ተፈጥሮ ነበር። እኔም ሌላ ሴት ጋር ሄጄ ነበር። መሄዴን አምኛለሁ። የእኔው የራሴ ጥፋት ነው።
Is that true, Ms. Miller?
የሚለው ነገር እውነት ነው ወይዘሪት ሚለር?
በፍጹም እውነት አይደለም። ምክንያቱም ደግሞ ይሄ አይደለም። አዎ ሌላ ሴት ጋር በመሄዱ በጣም ተናድጄ ነበር። አብረን በነበርንበት ጊዜ ሁሉ ይወሰልትብኝ ነበር። በዚህም ምክንያት አልጠላሁትም። በእርግጥ ለሱ ያለኝ ግምት በጣም ወርዶብኛል።
ልጁን በጣም ይወዳታል፣ ግን ልጁን እንዲያያት አትፈልጊም።
አዎን ክቡር ዳኛ።
ለምን ይሆን?
ልጁን እዚህ ድረስ እየመጣ ማየት የሚፈልገው ስለሚወዳት ሳይሆን ለእሷ የሚያወጣውን ወጪ አስመዝግቦ ታክስ ሊያስቀንስ ነው።
አረ በፍጹም ከእውነት የራቀ ነው። ልጄን ማየት የምፈልገው ለእኔ ሁሉ ነገሬ ስለሆነች ነው። በተቻለ መጠን የህይወቷ አካል መሆን ስለምፈልግ ነው።
I mean, if he's driving 160
በየ15 ቀኑ ከ257 ኪሎ ሜትር ለሚበልጥ እየነዳ ለነዳጅ የሚያወጣውስ?
Plus that $3 with every check.
አረ ለልጄ የቀለብ እቆርጣለሁ ክቡር ዳኛ።
ለልጁ ይሄን ሁሉ የሚያደርግ ከሆነ ለምንድን ነው ልጁን እንዲያይ የማትፈልጊው?
Because I still believe that he's not hers.
ምክንያቱም አሁንም ቢሆን ልጅቷ የእሷ አለመሆኗን ስለማምን ነዋ።
So explain to me why.
ለምን እንደዚህ እንዳመንሽ አስረጅን እስኪ።
When she was conceived, she was conceived in March of 2011. He wasn't even in the same state. He was
March 2011 ስትጸነስ እሱ እኔ ያለሁበት ከተማ እንኳን አልነበረም፣ ቬጋስ ነበር። ከሌላ ሴት ጋር ማግጦ ስለነበር ተለያይተን ነበር።
ልትወልድ ምጥ ጀምሯታል ተብሎ ሲደወልልኝ ስራዬን አቋርጬ ነው የሄድኩ። እሷ ሳትደርስ እኔ ሆስፒታል ደርሻለሁ። ለዛውም በጣም አስቸጋሪ በሆነ በረዷማ አስፋልት ላይ እያሽከረከርኩ ሆስፒታል ገብታ እስክትወጣ ድረስ አብሬያት ነበርኩ።
እውነት ነው የሚለው ወይዘሪት ሚለር?
እውነት አይደለም።
አስገራሚ ታሪክ ነው እየነገረን ያለው። እና ይሄ ውሸት ነው ትያለሽ?
አዎን ውሸት ነው።
እስኪ የምታስታውሺውን ንገሪኝ።
After she was born, he was gone. He ran out of the room. I didn't see him for 20 minutes after that.
ልጅቷ ከተወለደች በኋላ ጠፍቶብኝ ነበር። ከክፍሉ ሮጦ ወጣ። ከዛ ለ20 ደቂቃ ያህል አላየሁትም ነበር። በምጥ ላይ ያለው የሆነ የሆስፒታሉ ጥግ ላይ ሆኖ እኔን ረስቶኝ ኮምፒውተሩ ላይ አፍጥጦ ነበር።
በእርግጥ ኮምፒውተሬ ላይ ነበርኩ። ነገር ግን እንደምትለው ሳይሆን አባት በመሆኔ ደስታዬን መቆጣጠር ባለመቻሌ ነው። ራሴን የማረጋጋበት የሆነ ነገር ፈልጌ ነበር። ወላዷ ሆስፒታል ሳትደርስ ቀድሞ የደረሰ ሰው በታሪክ እኔ ብቻ ሳልሆን አልቀርም።
እሺ፣ ያኛው አባት የምትይው የት ነው ታዲያ?
የት እንዳለ አላውቅም። ከተለያየም በኋላ ስልክ ቁጥሩን ቀየረ፣ ከተማ ቀየረ፣ በቃ ጠፋ። ፈልጌው በፍጹም ላገኘው አልቻልኩም።
ይህን ሁሉ ነገር ለዚህ ያህል ጊዜ እንደ አባት ሲያደርግ ቆይቶ ሌላ አባት እንዳለ እያወቅሽ ለምን አልነገርሽም ታዲያ?
ለመጀመሪያ ጊዜ ፍርድ ቤት ስንቀርብ ነግሬዋለሁ።
ፍርድ ቤት ሳትቀርቡ ለምን በግል ለራሱ አልነገርሽም? ልጅቷ 6 ወር እስኪሆናት ለምን ጠበቅሽ?
The more she grew up, the more
ልጅቷ እያደገች ስትመጣ ከቀን ወደ ቀን ያኛውን ሰው እየመሰለች መምጣቷን ስላስተዋልኩ ነው።
በፍጹም እኔ 3 ዓመት እያለሁ የነበረኝ ገጽታና አሁን ልጄ በ3 ዓመቱ ያላት ገጽታ አንድ ነው። ይኸው ፎቶአችን ይኸው።
መመሳሰላቸው ይታይሻል?
በፍጹም መመሳሰላቸው አይታየኝም። ያኛውን ሰው ነው የምትመስለው።
አባት አለመሆኑን የምታምኒ ከሆነ ለምን ታዲያ የልጅ ቀለብ ትቀበይዋለሽ?
ነግሬዋለሁ። የልጅቷን ሞግዚትነቱን ለኔ ፈርሞልኝ ቀለቡን ማቆም እንደሚችል ነግሬዋለሁ።
ውጤቱ ሲመጣ ልጅ ብትሆንም ባትሆንም ለውጤቱ ራስን አዘጋጅተሃል?
ልጄ መሆኗ ካረጋገጠልኝ ደስታዬ ገደብ አይኖረውም። ከዚህ በተቃራኒ ከሆነ ግን እንዲህ ያለ ዱብዳ ለመሸከም እንድዘጋጅ ዓለም ላይ ያለ ጊዜ ሁሉ ቢሰጠኝ አይበቃኝም። እኔ ብቻ ሳልሆን መላው ቤተሰቤ ይሰበራል።
አሁን የዲኤንኤ ውጤቱን የምንከፍትበት ሰዓት ነው።
In the case of Miller versus Rasmussen, it has been determined by this court Mr. Rasmussen, you are not the father.
እንዲህ ስትሆኝ ማየት የሚገርም ነው። እውነተኛ የልጅቷ አባት ከአንቺ ጋር ምንም ነገር እንዲኖረው የማይፈልግ ሰው ሆነሽ እንኳ እንዲህ ስትሆኝ ማየት የሚገርም ነው። ቅድሚያ የምትሰጪው ነገር ምን እንደሆነ ነው ያሳየሽን። ስትጨፍሪ ነው ያየሁሽ። ምንድን ነው የሚያስጮህሽ? እኔንም ሆነ ልጄን የሚወድ የሌለኝ single mother ነኝ እያልሽ ነው። ምንድን ነው የሚያስጨፍርሽ? እሱ ልጅቷን በጣም ስለሚወዳት ቅስሙ ተሰብሯል። እኔ በየቀኑ እዚህ ቁጭ ብዬ በጣም ብዙ ሴቶች እንኳን 250 ኪሎ ሜትር 25 ኪሎ ሜትር ነድቶ ልጃቸውን የሚያይ አባት ተመኝተውም አያገኙም። ሀዘኔታ የሚባል አልፈጠረብሽም። ለሱ ባይሆን እንኳን ለልጅሽ ገና 3 ዓመቷ ነው። የእሱ ልብ አይደለም የሚሰበረው፣ ለልጅቷም ሰበር ዜናውን ገና ልንናገር ነው። አንቺ ልክ የስፖርት ሜዳ ላይ ያለሽ እኮ ነው የምትመስዪው ስትጨፍሪ። የዚች ሕፃን ህይወት እኮ ነው። አላውቅም ትይኛለሽ። ጠይቄሽ ነበር። ሌላው ሰውዬ የት ነው ያለው? አላውቅም ትይኛለሽ። ከአንቺ ጋር ምንም ጉዳይ እንዲኖረው እንደማይፈልግ አውቀሻል። ለመሆኑ አንቺ በደስታ ትጮያለሽ?
Mr. Rasmussen, I am so sorry. I know this hurt you.
አቶ ራስመሰን አዝናለሁ በጣም። ዜናው እንደጎዳ አውቃለሁ።
አመሰግናለሁ ክቡር ዳኛ። ምን እንደማደርግ አላውቅም። ሁሉ ነገሬ ነበረች። ሁሉንም ነገር የማደርገው ለእሷ ብዬ ነበር። በየቀኑ ጠዋት እየተነሳው ስራ የሚሄድበት ምክንያት እሷ ነበረች።
ወይዘሪት ሚለር፣ ልጅሽ እውነተኛ አባቷን የማወቅ መብት አላት። ሰውየው በህይወቷ ውስጥ መሳተፍ ፈለገም አልፈለገም ቀለብ የመቁረጥ ህጋዊ ግዴታ አለበት። ይሄን የማመቻቸት ኃላፊነት አለብሽ። አንድ ቀን አባቴ ማን ነው ማለቱ አይቀርም። ከዚህ ደቂቃ ጀምሮ በምታደርጊው በእያንዳንዷ እንቅስቃሴሽ ለልጅሽ ወደፊት የምትነግሪያትን ታሪክ ጻፊ።
እንዴት ነበር የፍርድ ቤት ክርክራቸው? ውጤቱ ያሳዝናል።
አዎ፣ ውጤቱ ያሳዝናል። ያ ሁሉ ጊዜ አባት ነኝ ብሎ እንግዲህ
አዎ፣ ደግሞ በፍቅር በጣም ዋጋ እየከፈለ ነው ልጅቷን የሚንከባከበው።
በጣም ረዥም ርቀት እየሄደ ነው።
አዎ
ዳኛዋ ራሱ ብስጭት ብላ ነበር ስትመልስ የነበረውና
አዎ፣ ምክንያቱም ዳኛዋ ከሚገጥሟት 90% ጉዳዮች ውስጥ አዎ ከፍቺ ጋር የተያዙ ሆነው የልጅነት ጉዳዮችን ስትወስን ብዙ ጊዜ አባትን ያደለሁም የሚሉ ናቸው ብዙዎቹ።
ከፍቺ ጋር የተያዙ ናቸው።
ይሄ ለየት የሚያደርገው እናት እሱ አባት አይደለም የሚል ነው እና ትንሽ ስሜት የሚነካ ነበር።
ከባድ ነው።
እውነቱን ለመናገር እኛ ቪዲዮንም ስናየው እሱ እያለቀሰ ነበረ መጨረሻ ውሳኔውን ሲሰማ ማለት ነው።